ከተሞች እንግዲህ መዘመናቸውን እንደዚሁም ደግሞ ዓለም አቀፍ ተወዳዳሪነታቸውን ከሚለኩባቸው ዋና መስፈርቶች መካከል መሰረተ ልማቶችን ማሟላት፣ በመሰረተ ልማቶች መካከል ደግሞ የዜጎች ተጠቃሚነት፣ ከዚህ በተጨማሪ የስራና የእንቅስቃሴ ባህላቸው ማደግ ተጠቃሽ ተደርጎ ሊወሰድ ይችላል። ታዲያ ባለፉት ዓመታት ራሷን ከዘመኑ ከተሞች ተርታ ለማሰለፍ ስትሳተር የነበረችው አዲስ አበባም መሰረተ ልማትን መዘርጋት፣ በዚህ መካከል ደግሞ የዜጎች ተጠቃሚነትና ተሳታፊነት እንዲልቅ ማድረግ ላይ እንግዲህ አበክራ ሰርታለች። ታዲያ ያ ድምር ውጤት ወይም ደግሞ የነበረችበት መታተር ዛሬ ላይ በውጤት እየታየ ነው የሚገኘው። በርካቶች እንግዲህ በተለይ አምሽተው ስራን የሚከውኑባት፣ ከዚህ በተጨማሪ በርካታ ስራዎች የሚሰሩባት ከተማ ሆናለች። እኛ ቅኝት ባደረግንበት በአራት ኪሎ እንደዚሁም አካባቢ አሁን እንደምታዩት እንግዲህ ምሽት ነው። ነገር ግን በዚህ አካባቢ በርካታ ሰው ይንቀሳቀሳል። በርካታ የንግድ ስራዎችም ይከወናሉ። ሻጭና ገዥም በቀጥታ ይገናኛል፣ ንግዱን ይከውናል። ከዚህ ቀደም በተለይ በአዲስ አበባ እንግዲህ አምሽቶ ለመስራት፣ ከዚህ በተጨማሪ ንግድን ለመስራትም ምቹ አልነበረም። ለዚህ ደግሞ በርካታ ጉዳዮች ይጠቀሳሉ። አንደኛው የመሰረተ ልማቶች ምቹ አለመሆን ተጠቃሽ ተደርጎ ይወሰዳል። በዚህ ውስጥ በተለይ የመብራት፣ የመንገድ እንደዚሁም ደግሞ መሰል አገልግሎት ሰጪ ተቋማት ዝግጁ አለመሆንና በደረጃቸው አለመዘመን ምናልባትም ከደህንነት አንጻር ማህበረሰቡ በአግባቡ እንዳይንቀሳቀስ እንቅፋት ሆኖበት፣ ከዚህ በተጨማሪ ሻጭና ገዢዎች በቀጥታ እንዳይገናኙ መስተጓጎል ሲፈጥርበት ነበር። ነገር ግን አዲስ አበባ እንግዲህ ባለፉት ዓመታት መሰረተ ልማቶችን በሚገባ አልምታለች። በተለይ ዓለም አቀፍ ደረጃቸውን የጠበቁ መንገዶችን ገንብታለች፣ መብራቶችንም እንደዚህ። ይህ ደግሞ ነዋሪው የሰላም ዋስትና የተረጋገጠበት የሰፈነበት ከተማ ውስጥ እንደሚኖር ምቾትን ተሰምቶት ማታ ላይ እንዲከውን እንደዚሁም የንግድ እንቅስቃሴውን እንዲሰራ አስችሎታል። ነጋዴዎችም ቢሆን ከዚህ ቀደም በተለይ በርካታ በከተማችን ቦታዎች እንደምንታዘበው እንደምናየውም በርካታ በተለይ ደግሞ በትልልቅ ቁልፎች የሚቆለፉ፣ በብረት እንደዚሁ በጋንች የሚቆለፉ ነበሩ። ነገር ግን አሁን ላይ በመስታወት የተሰራ ዘመናዊነትን የተከተለ ዓለም አቀፍ ተወዳዳሪነትን የተከተሉ ንግድን እንደዚሁም ደግሞ ሱቆችን መመልከት ጀምረናል። ይህ ደግሞ የሰላም ዋስትና የተረጋገጠ መሆኗ፣ ከዚህ በተጨማሪ ዓለም አቀፍ ደረጃን የተከተለች መሆኑና ምናልባትም ነጋዴዎችም በሰላሙ ትክክለኛ ዋስትና ውስጥ ስለመገኘታቸውና ስለመሆናቸውም አመላካች ተደርጎ ይወሰዳል። ታዲያ እኛ ዛሬ በተንቀሳቀስንበት አካባቢ በተለይ አንዳንድ ነዋሪዎችን ለማናገር ሞክረን ነበር። ምን ተሰማችሁ? በተለይ ደግሞ የአዲስ አበባ ትናንት የነበረችበት ሂደት፣ ከዚህ በተጨማሪ የምሽት እንቅስቃሴና ዛሬ ላይ የሚስተዋለውና የሚታየው ተጨባጭ እንቅስቃሴ ምን ይመስላል ስንል ጠይቀናቸው ነበር። እነሱም ትናንትና ዛሬ በፈጽሞ የማይገናኝ፣ ትናንት ለመንቀሳቀስ ምቹ ያልሆኑ ጎዳናዎች፣ ከዚህ በተጨማሪ በጨለማ የተዋጡ አካባቢዎች ዛሬ ላይ ብርሃንን የሚፈነጥቁ መንገዶች ምቹ ሆነው አግኝተናቸዋል። ይህ ደግሞ ቀን ስንሰራ ውለን ማታም እንደዚሁ የፈለግነውን ነገር ለማግኘት ቅርብ እንደዚሁም ቀላል ነገሮችን ፈጥረውልናል ሲሉ እንደዚሁ ሀሳብ የሰነዘሩበት አግባብ አለ። ነጋዴዎችንም እንደዚሁ ለማነጋገር ሞክረን ነበር። እነሱም ከዚህ ቀደም በተለይ ንግድን አምሽቶ ለመስራት ከዚህ በተጨማሪ የነጻነት ወይም ደግሞ የደህንነት ስጋት ነበረብን። ዛሬ ላይ ግን አዲስ አበባ የተከለቻቸው መሰረተ ልማቶች ነጻነትን የሚያጎናጽፉ ደህንነትንም የሚያረጋግጡ ናቸውና አምሽተን ስራችንን እየከወን እንገኛለን ሲሉ እንደዚሁ ሀሳባቸውን የሰነዘሩበት አግባብ አለ። በዚህ አካባቢ እንግዲህ እንደምታዩት ዛሬ በተለይ የእረፍት ቀን ወይም ደግሞ ቅዳሜ ነውና በርካቶች ለመዝናናት ይወጣሉ። አሁን ያለሁበት አካባቢ ደግሞ የገበያ ማዕከሉ እንግዲህ በርካታ መነጽር ቤቶች፣ በርካታ ምግብ ቤቶች እንደዚሁም የወርቅና መሰል የሞባይል accessory መሸጫ ያካተተ ሞል ውስጥ ነው የሚገኘውና እዚህ አካባቢ እንግዲህ በርካቶች ምሽት በማይመስል መልኩ ልጆቻቸውን ይዘው የሚዝናኑበት፣ ነጋዴዎችም እንደዚሁ እቃዎቻቸውን ለገዢዎች የሚያቀርቡበትን ሁኔታ የታዘብኩበት አግባብ ነው ያለው። አሁን ላይ እንግዲህ አዲስ አበባ በተለይ ደግሞ 24 ሰዓት የሚሰራባት፣ 24 ሰዓት ስራ እንቅስቃሴ ያላትና የማትተኛ ከተማነቷን በውል ያረጋገጠችበት ሁኔታ ነው ያለው። አራት ኪሎም ይህን ህያው ምስክርነት ነው ሆኖ ዛሬ ላይ እንግዲህ በርካቶች እየሸጡ እየገዙ ይገኛሉ።